ሰላም ወንድሞቼና እህቶቼ፣ በዚህ በክፍል 6 በቁርአን ጽሑፍ ላይ የክርስቲያኖች እጅ እንዳለበት እንመለከታለን። የቁርአን ጽሑፍ ላይ የክርስቲያኖች እጅ እንዳለበት ከሚያስረዱ ነጥቦች ውስጥ አንዱ የሙሐመድ ቁርአንን ጸሐፊ የሆነው የሙሐመድ ተከታይ እርሱ እስልምናን የተቀበለ የቀድሞ ክርስቲያን መሆኑና ቁርአን ላይ ከሰፈሩት አስተምሮች ተነስተን ነው። So ሐሰተኛውን ነብይ ደምሳሽ ክርስቲያኖችና ሙስሊሞች እንዲቀበሉት ለወንጌልና ለቁርአን ክብር ሲሰጥ እንዳየነው ሁሉ ሐሰተኛ ነቢያቶች ወዲያው በህዝቡ ዘንድ ተሰሚነት እንዲያገኙ የቀደሙ መጽሐፍትን በማሞገስ ነው የሚጀምሩትና ሙሐመድም ይህንን እንዳደረገ የምንረዳባቸው ከቁርአን የምናያቸው ብዙ ነጥቦች አሉ። ስለዚህ በዚህ ክፍል አንደኛ ሙሐመድ የወንጌል ባለቤቶች ክርስቲያኖችን ስለመጽደቃቸው ምን እያለ ያስተምር እንደነበረ፣ እንዴት ነበረ ክርስቲያኖችን የሚያያቸው የሚለውን እናያለን። በሁለተኛ ደረጃ ቁርአን ለወንጌል ያለውን አጠቃላይ አመለካከት እንመለከታለን። በሶስተኛ ደረጃ እንደ እስልምና በወንጌል ሙስሊሞች ማመንና መጠቀም አለባቸው የለባቸውም የሚለውና ክርስቲያኖችስ በእርሱ በወንጌል መዳኘት አለባቸው ወይስ የለባቸውም፣ እስልምና ይህንን ቁርአን ስለዚህ ጉዳይ ምን ይላል የሚለውን እናያለን። በአራተኛ ደረጃ በእስልምና አላህ ለኢሳ ተከታዮች ለክርስቲያኖች የገባው የማይጠፋ ቃል ኪዳን ምንድን ነው የሚለውን እንመለከታለን። በክፍል 5 በእስልምና የኢሳ ተከታዮች የሚባሉት እነማን ናቸው፣ ህይወታቸውስ ምን ይመስላል የሚለውን እንመለከታለን ማለት ነው። አንደኛ መሐመድ የወንጌል ባለቤቶች ክርስቲያኖች ስለመጽደቃቸው ምን እያለ ያስተምር ነበረ የሚለውን ስንመለከት መሐመድ በመጀመሪያ ሁላችሁም ትጸድቃላችሁ የሚል አስተምሮ ነበረው። በሱራ ምዕራፍ 2 ቁጥር 62 ላይ ክርስቲያኖችን even በስም ክርስቲያኖችና አይሁዶችን በስም በመጥራት ነበረ እንደሚጸድቁ የነገራቸው። እነዚያ ያመኑ እነዚያም ይሁዳውያን የሆኑ ክርስቲያኖችም ሳቢያኖችም በአላህና በመጨረሻ ቀን ያመነ መልካምንም ስራ የሰራ ለእነርሱ ከጌታቸው ዘንድ ምንዳ አላቸው፣ በእነርሱ ላይም ፍርሃት የለባቸውም፣ እነርሱም አያዝኑም ይለናል። አንዳንድ ኡስታዞች ይህ ጥቅስ ትክክለኛ ትርጉሙን እንዲስት በአረብኛ የማይለውን በቅንፍ ከእነርሱ የሚለውን ቃል ሲጨምሩ ይስተዋላሉ። ነገር ግን ጥርት ያለ አረብኛ ቁርአን የሚለው ሁሉም ክርስቲያኖች፣ አይሁዶች እና ሳቢያኖች እንደሚጸድቁ ነው የሚነግረን። ለምንድን ነው ክርስቲያኖችና አይሁዶች ይጸድቃሉ ያለው የሚለውን በክፍል 4 ላይ እንዳየነው በሙሐመድ አስተሳሰብ ለክርስቲያኖችና አይሁዶች ፈጣሪ መገለጥን እንዳመጣ ሁሉ ለእኔም ለአረብ ምድር በአረበኛ ላስጠነቅቅ የመጣው ነኝ የሚል አስተሳሰብ ነው ያለው እንጂ ሙሐመድ የመጽሐፉ ሰዎች መጽሐፋቸው ትክክል አይደለም የሚል አቋም ፈጽሞ አልነበረውም ሙሐመድ። እንዲሁም ክርስቲያኖች ለእስልምና በሃይማኖት የቀረቡ እንደሆኑ በሱራ ምዕራፍ 5 ቁጥር 82 ላይ እኛ ክርስቲያኖች ነን ያሉትን እነዚያ ላመኑት በወዳጅነት በእርግጥ ይበልጥ የቀረቧቸው ሆነህ ታገኛለህ። ይህ ከእነርሱ ውስጥ ቀሳውስትና መነኮሳት በመኖራቸውና እነርሱም የማይኮሩ በመሆናቸው ነው ይለናል። ስለዚህ ሙሐመድ ለክርስቲያኖች የነበረው አመለካከት ክርስቲያኖችም እንደሚጸድቁና even ከእስልምና ጋር በሃይማኖት የቀረቡ እንደሆኑ ነው። በሁለተኛ ደረጃ ቁርአን ወንጌል ወይም ኢንጅል ብሎ ሲጠራ ስለ የትኛው ኢንጅል ነው የሚያወራው? በማን የተዘገበው ነው ኢንጂል ብርሃን አለበት ሙሐመድ የሚለን የሚለውን ስንመለከት ኢብኑ ከሲር አልቢዳያ ወልኒሃያ በተባለው መጽሐፍ ሙሐመድ ቢን ኢስሐቅ የተባለውን ዋቢ በማድረግ የኢሳን ወንጌል ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ የተባሉ የኢሳ ተከታዮች እንደዘገቡት ይነግረናል። በሶስተኛ ደረጃ ሙሐመድ ለወንጌል ያለውን አመለካከት ስንመለከት ሙሐመድ ለወንጌል ያለው አመለካከት የዛሬ ሼኮች እንደሚሉት ተበርዟል፣ ተቀጥፏል፣ ተደልዟል እንደሚሉት አይደለም፣ አልነበረምም። ይልቁንም በጣም በተከበረ ንግግር እንደ እስልምና ዘላለማዊ ተብሎ በሚታሰበው ቁርአን ላይ ወንጌል ብርሃን አለበት፣ ለእኔ ትክክለኛነቴ አንዱ ማስረጃው የኔ መጽሐፍ ይህ ወንጌልና የቶራ መጽሐፍ ማረጋገጡ ነው እያለ ይናገር ነበረ። በሱራ ምዕራፍ 5 ቁጥር 45 ላይ ወንጌል ብርሃን አለበት ይል ነበረ። ሙስሊም ወንድሞችና እህቶች በዚህ ልክ እንዲረዱት ነበረ የሙሐመድ ፍላጎቱ። እንደ እስልምና አስተምሮ ዛሬ በእጃችን ያለው ቁርአን በሰማይ በአላህ ዘንድ በታብሌት ተጽፎ ከተቀመጠው ቁርአን ጋር አንድ ነው ተብሎ ይታመናል። ስለዚህ እንደ እስልምና በሰማይም በምድርም ተጽፎ የተቀመጠው ቁርአን ወንጌል ወይም ኢንጂል ብርሃን አለበት ካለ እየዋሸ አይደለም ማለት ነው። እየዋሸ አይደለም፣ ብርሃን አለበት ማለት ነው። So በአንድ ተርታ ኡስታዝ ተበርዟል ንግግር የሚሻር አይደለም። እንግዲህ ቁርአን አይሁዶች ኡዘይር የአላህ ልጅ ነው አሉ ሲል ኡስታዞች ሳይመረምሩና አንድ ታሪካዊ ወይም አርኮሎጂካዊ ማስረጃ ማቅረብ ሳይችሉ እውነት ነው፣ ቁርአን ትክክል ነው ብለው እንደሚቀበሉት ሁሉ ወንጌልም ኢንጂል የቀድሞ ተውራትን የሚያረጋግጥ ብርሃን አለበት፣ ብርሃን ያለበት መጽሐፍ ነው ሲልም በእምነት መቀበል አለባቸው ብዬ አምናለሁ። ምክንያቱም ሙሐመድ የመጣው ወንጌል ከተጻፈ ከ600 ዓመት በኋላ ነው። ስለዚህ የሙሐመድ ዓላማ ለማረም ቢሆን ኖሮ ወንጌል ተበርዟልና ላርም መጥቻለሁ ብሎ በግልጽ መናገር ይችል ነበር። ነገር ግን መላውን ቁርአን ስለ ወንጌል የሚነግረን ነገር ቢኖር ብርሃን እንዳለበትና የተጠበቀ የአላህ ቃል እንደሆነ ነው። በብርሃን በቁርአን ላይ የተመሰለው ሌላ አካል አላህ ብቻ ነው። አላህ ብርሃን ነው ይላል በቁርአን ላይ። ስለዚህ ወንጌልን ከአላህ ጋር አነጻጽሮ ብርሃን አለበት ሊል በቁርአኑ ሊል አይችልም ነበረ። እንደዛ የዛሬ ኡስታዞች እንደሚያስቡት ወንጌል ኢንጂል ተበርዞ ቢሆን ኖሮ ማለት ነው። በሶስተኛ ደረጃ ይህ ቁርአን ብርሃን አለበት የሚለን ወንጌል በእርሱ ሙስሊሞች ማመን አለባቸው ወይስ የለባቸውም የሚለውን ስንመለከት ሙሐመድ በዚህ ጉዳይ በግልጽ በቁርአን ላይ በሱራ ምዕራፍ 2 285 ላይ በአላህም በመላእክቱም በመጽሐፍቱም በመልእክተኞቹም በአንድም መካከል ሳንለይ አመንን በሉ ይላልና፣ ስለዚህ ለኢሳ ኢንጂል እንደተሰጠው ቁርአን ይነግረናልና በመጽሐፍቱም አንዱን ከአንዱ ሳትለዩ እመኑ በሚለው መሰረት ሙስሊም ወንድሞቻችንና እህቶቻችን የኢሳን መጽሐፍት የማቴዎስን፣ የማርቆስን፣ የሉቃስና የዮሐንስ ወንጌልን አንዱን ከአንዱ ሳይለዩ እንደሚያምኑበት ታዘዋል። በዚህ ጉዳይ ላይ ለመናገር የደፈረው ኢብኑ ከሲር በመጽሐፉ ምንድን ነው የሚለን? በኢሳ በኩል የተነገረው ንግግር ማቴዎስ፣ ማርቆስ፣ ሉቃስ እና ዮሐንስ እንደዘገቡት ይነግረናል። ስለዚህ በዚህ መልኩ የሚታይ ነው። እንዲሁም ቁርአን እንኳን ሙስሊሞች ክርስቲያኖችም በኢንጂል ማመን እንዳለባቸው አለበለዚያ ደግሞ ከአመፀኛ ወገን እንደሚሆኑ በሱራ ምዕራፍ 5 ቁጥር 47 ላይ የኢንጂልን ባለቤቶች በውስጧ አላህ ባወረደው ሕግ ይፋረዱ፣ አላህም ባወረደው ሕግ የማይፋረድ ሰው እነዚያ አመፀኞች እነርሱ ናቸው በማለት በኢንጂል ውስጥ ባለው ሕግ መፋረድ እንዳለባቸው ይነግረናል ማለት ነው። እዚህ ጋር አንድ ነገር እንድናስተውል የምፈልገው ነገር ምንድነው? አንዳንድ ኡስታዞች የብሉይ ኪዳንን ታሪክ በመጥቀስ አይሁዶች በአብርሃም ቃል ኪዳን የተገባላቸውን ምድር እንዳይወርሱ አማሌቃውያን መንገድ እየዘጉ ያስቸግሯቸውና ጦርነት ያነሱባቸው ነበርና በዚህ ምክንያት በሙሴ መጽሐፍ ላይ አትግደል ብሎ በሙሴ መጽሐፍ ላይ ያዘዘው እግዚአብሔር በዚህ ችግር ምክንያት specifically በዚህ ችግር ምክንያት ይህንን ችግር ያልፉ ዘንድ ለሙሴ ወገኖች ከአማሌቃውያን ራሳቸውን እንዲከላከሉ መዋጋትን ፈቅዶ ነበርና ይህንን በማንሳት የእናንተ አምላክ ለዘላለም ውጊያን ፈቅዷል፣ ሰዎችን መግደልን ፈቅዷል ሲሉ ይሰማሉ። ነገር ግን በመጀመሪያ ይህ የተፈቀደው ለዚያ ችግር ታስቦ ብቻ እንደሆነና እግዚአብሔር ወደ ተራራ ወርዶ ለእስራኤላውያን ከሰጣቸው አስርቱ ትእዛዛት ውስጥ አንዱ ማንንም እንዳይገሉ አትግደል የሚለውን ማስታወስ ተገቢ ነው። ከአስርቱ ትእዛዛት ውስጥ አንዱ አትግደል የሚለው መሆኑን ማስታወስ ተገቢ ነው። ሲቀጥል ደግሞ እኛ ክርስቲያኖች እንኳን በክርስትና በእስልምና ራሱ ያለነው በሙሴ ወይም በሕግ በአይሁዳውያን ቃል ኪዳን ውስጥ ሳንሆን በአዲስ ኪዳን ቃል ኪዳን ውስጥ ወይም በኢንጂል ቃል ኪዳን ውስጥ እንደሆንን ማስገንዘብ ያስፈልጋል። Even ቁርአኑ የሚለን የኢንጂል ባለቤቶች በኢንጂል በወንጌል ተዳኙ አለበለዚያ ከአመፀኞች ትሆናላችሁ ነው እንጂ በቶራ ወይም በሙሴ ሕግ ተዳኙ አለበለዚያ አመፀኛ ትሆናላችሁ አይለንም። እንዲሁም ኢንጂላችንም ወይም ወንጌላችንም የሚለን በዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ እስመ ኦሪት በሙሴ ተውህበት ለነ ጸጋሰ ወጽድቅ በኢየሱስ ክርስቶስ ኮነ ለነ፣ ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይለናል። በኢየሱስ ክርስቶስ የተሰጠን ቃል ኪዳን ደግሞ በማቴዎስ ወንጌል ምዕራፍ 5 እስከ 7 ላይ የሰፈረው አፍቅሩ ጸላእተክሙ፣ ጠላቶቻችሁን ውደዱ፣ ባርክዎ ለእለ ይረግሙክሙ፣ የሚረግሟችሁን መርቋቸው፣ ሰናየ ግበሩ ለእለ ይጸልኡክሙ፣ ለሚጠሏችሁ በጎ በጎ ነገር አድርጉላቸው፣ ወጸልዩ በእንተ ይሰደዱክሙ፣ ለሚያሳድዱ ጸልዩላቸው የሚለው ነው።